ሰላም ጤና ይስጥልኝ። ኤልማር ነኝ ከኤልማር Tech Videos dot com። ዛሬ እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። በዛሬ ቪዲዮአችን ምንድን ነው የምንማረው? እንዴት ነው የፌስቡክ ስማችሁን መቀየር የምትችሉት? አብዛኞቻችሁ በፌስቡክ፣ በዩቲዩብ፣ በ comment box ላይ ምናምን ጠይቃችሁኛል ይህን ጥያቄ፣ እንዴት ነው የፌስቡክ ስማችንን መቀየር የምንችለው? እሺ፣ የመጀመሪያ ስራችን የሚሆነው እስቲ ፌስቡክ ውስጥ እንግባ። እስቲ አሁን ይሄ የኔ ፌስቡክ ነው፣ ከፈትኩት። አሁን የኔ profile ላይ ብንገባ፣ የኔ ፌስቡክ profile ላይ ብንገባ እንደምታዩት እዚህ ጋር ስሜ አማን ላቭ ብሎ ተጽፏል ማለት ነው። እንዴት አድርገን ነው አማን ላቭን ወደምንፈልገው ነገር መቀየር የምንችለው? Okay፣ back ትሉና back ትሉታላችሁ እዚህ ጋር። እሺ፣ አሁን እቺ ሶስት ነጥብ እዚህ ጋር ሶስት ነጥብ በቀኝ ጫፍ ላይ ሶስት ነጠብጣብ አለች። እሷን ትነኳታላችሁ። ከነካችኋት በኋላ እንደዚህ ይመጣላችኋል። ወደ ታች ትወርዱና setting የሚል አለ። Setting and privacy የሚል አለ ታች ላይ፣ እሷን ትነኳታላችሁ። ከዛ በኋላ ወደ setting ትገባላችሁ። Okay፣ በመጀመሪያ ስራችን ምንድን ነው? ወደ setting መግባት ማለት ነው። ከዛ እዚህ ጋር account setting የሚል አለ። Account settings ላይ personal information የሚል አለ። እሱን ትነኩታላችሁ። Personal information። ከዛ እንደምታዩት እዚህ ጋር name፣ email እያለ አመጣልኝ። አሁን መቀየር የምፈልገው ምንድን ነው? ስሜን ነው። ስለዚህ ወደ name እሄዳለሁ ማለት ነው። Okay፣ አሁን እንደምታዩት እዚህ ጋር አማን ላቭ ብሎ አመጣልኝ። አሁን ወደምፈልገው ስም መቀየር እችላለሁ። አሁን ለምሳሌ እዚህ ጋር አሁን አማንን ትቼ ለምሳሌ ጳውሎስ ማለት እችላለሁ። እዚህ ጋር middle name አለ፣ last name አለ። Last name ን ደግሞ ከፈለኩ ደግሞ ኤልማር ልበለው። እሺ፣ አሁን ስሜ ምን ሆነ ማለት ነው? ጳውሎስ ኤልማር ሆነ ማለት ነው። በነገራችን ላይ እንትናችሁን ከቀየራችሁት በኋላ፣ ስማችሁ ከቀየራችሁ በኋላ 60 ቀን መቆየት አለባችሁ። አሁን ለምሳሌ አሁን ስሜ የቀየርኩት እንበል፣ እንደገና መቀየር ከፈለኩ 2 ወር መቆየት አለብኝ ማለት ነው። አሁን ግን መቀየር እችላለሁ። አሁን እዚህ ጋር review change ብለው እዚህ ጋር እንደምታዩት ወደ ጳውሎስ ኤልማር ስለቀየረልኝ አሁን እዚህ ጋር password ማስገባት አለብኝ ማለት ነው። Okay፣ እሺ፣ አሁን እንግዲህ password ን አስገብቼ ጨርሻለሁ። Save change ስለዋለሁ ማለት ነው። Okay፣ አሁን እንደምታዩት እዚህ ጋር ጳውሎስ ኤልማር አለ ማለት ነው። አሁን ጳውሎስ ኤልማርን ከጳውሎስ ኤልማር እንደገና መቀየር ከፈለጉ ግን 60 ቀን መቆየት አለብኝ። ምክንያቱም አሁን already ቀይሬዋለሁ። ስለዚህ ከ2 ወር በኋላ ወደምፈልገው ነገር እንደገና መቀየር እችላለሁ ማለት ነው። ስለዚህ ይሄ የፌስቡክ ህግ ነው። ግን አሁን መቀየር እንደምትችሉ አሳይቻችኋለሁ። Setting ውስጥ ገብታችሁ personal information ከገባችሁ በኋላ name የሚለው ላይ ገብታችሁ መቀየር ትችላላችሁ ማለት ነው። ስለዚህ በጣም ቀላል ነው። ያልገባችሁ ነገር ካለ comment box ላይ ጻፉልኝ። ኤልማር ነኝ ከኤልማር Tech Videos dot com። እንደገና ደግሞ ቪዲዮ ናታ ስትጨርሱ በፌስቡክ ላይ share ማድረግ እንዳትረሱ። ኤልማር ነኝ ከኤልማር Tech Videos dot com። ደህና ሰንብቱ።